What's up? እንዴት ናችሁ? በነገራችን ላይ grammar ዛሬ ብልቱን እንደዚህ ገነጣጥለን ነው የምናየው ማለት ነው። Alright, በደንብ አድርገን ማለት ነው። እንግዲህ look, በ grammar ጥናት፣ what's grammar? Grammar is the rule of the language. It's the rule of the language. የቋንቋው አጠቃላይ ህግ ማለት ነው። That's what you call grammar። ሌላ ምንም ትርጉም የለውም። Alright, so when we study grammar, we study everything. ቋንቋ ውስጥ grammar ስታጠና ማንኛውም ነገር ነው የምታጠናው ማለት። So I just want you to follow me. በደንብ አድርጋችሁ እንድትከታተሉ ነው የምፈልገው። Alright, በ grammar ውስጥ ሶስት ነገሮች አሉ። ሶስት ነገር ታጠናለህ። ስንት ነገር እናጠናለን? ብዙ ሰው እነዚህ ነገሮች ባለማወቅ አሁንም ሲደግም፣ አሁንም እዛ ሲል፣ አሁንም እዛ ሲል፣ ያንንም ሲያጠና ሶስት ነገሮች አሉ በቋንቋ ውስጥ ማለት ነው። አንደኛው look, ይሄ አለ፣ parts of speech የሚባለው ነገር አለ። ተረጋጋ። Parts of speech። ሁለተኛው syntax የሚባል አለ። Syntax። ሶስተኛው inflection የሚባል አለ። ከዚህ ውጭ grammar የለም። Grammar ከዚህ ውጭ የለም። Okay፣ እነዚህ ሶስት ነገሮች ነው የምናጠና። አንድ ቋንቋ ውስጥ ሰዋሰው ስናጠና እነዚህ ሶስት መሰረታዊ ነገሮች ነው የምናጠናው። ማን ነው መቅደም ያለበት? Syntax ነው መጀመሪያ ማጥናት ያለብኝ? Inflection ነው? ያው እየተማርኩት ለምን አይገባኝም? Comment ላይ ብዙ ጊዜ YouTube አይቻለሁ፣ ብዙ ጊዜ የተለያዩ ቪዲዮ እማራለሁ፣ class ውስጥ እማራለሁ፣ ለምን አይገባኝም? That's the most important question that most viewers are asking. ብዙ viewer ኦች የሚጠይቁት ነገር ይሄን ነው ማለት ነው። So አሁን ልብ አድርጉ። የመጀመሪያው parts of speech ወይም የንግግር ክፍል የሚባለው፣ የንግግር ክፍል የሚባለው፣ ሁለተኛው syntax አለ፣ እዛ inflection የሚባለው ነገር አለ ማለት ነው። Parts of speech በአንድ words አሉ። ምን አለ? Parts of speech ላይ ምን አለ? Words አሉ። There are what? Words፣ ቃላቶች based on their meaning, based on what? Their meaning, their structure and their function. Alright? በእነዚህ ሶስት ነገሮች ቃላቶችን እንከፍላቸዋለን ወደ ስምንት አድርሰን ማለት ነው። Sometimes ሰባት ብሎ sometimes ስምንት ይሏቸዋል ማለት ነው። Listen, the meaning በትርጉማቸው and then በመዋቅራቸው and then እንደገና ደግሞ በ function ኣቸው፣ በጥቅማቸው፣ በተግባራቸው፣ በሚያገለግሉት፣ በሚጫወቱት role ማለት ነው። ስለዚህ በሶስት ነገሮች፣ በትርጉማቸው፣ በመዋቅራቸው፣ በ function ኣቸው ወይም ባላቸው ጥቅም ቃላትን በስምንት እንከፍላቸዋለን። Sometimes ሰባት ያደርጓቸዋል። እነዚህ በስምንት የምንከፍላቸው ነገሮች አንደኛ በሚሰጡት ትርጉም፣ ሁለተኛ ባላቸው አወቃቀር፣ ማን ከማን ቀድሞ ይመጣል በሚለው አወቃቀራቸው፣ ሁለተኛ በ function ኣቸው ነው፣ በትርጉማቸው። በእነዚህ ሶስት ነገሮች በስንት ይከፈላሉ? They are eight፣ ስምንት ይከፈላሉ ማለት ነው። እነዚህን ስምንት ነገሮች ማወቅ አለብህ። One, there are verbs, I mean, like, sorry, nouns. Nouns. Two, verbs, and then adjectives, adjectives, and then adverbs, and after adjectives, adverbs, pronouns. And number six, look, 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 conjections, conjections. Number seven, prepositions, prepositions. And number eight, interjections, interjections. ልብ አድርጉ። ቅድም ምን ብለናል? እዚህ ላይ ቃላትን ኤ ካልገባህ በብዙ ጊዜ እዛው ላይ ስትደነክር ስትደነክር ነው የምትከርመው። በሚሰጡት ትርጉም፣ ባላቸው አረፍተ ነገር ውስጥ ባላቸው pattern፣ structure፣ መዋቅር፣ ባላቸው function ወይም ጥቅም በስምንት እንከፍላቸዋለን። የእንግሊዝኛ ቃላትን ማለት ነው። በስምንት እናስቀምጣቸዋለን። እነዚህ ስምንቶች ምን ይባላሉ? We call them parts of speech ወይም የንግግር ክፍሎች ይባላሉ። እነዚህን ለማጥናት፣ የንግግር ክፍሎችን ለማጥናት ልክ ይሄ parts of speech የሚባለው እንደ አንድ ትልቅ ከተማ ውሰዱት ማለት ነው። እንደ አንድ ትልቅ ከተማ ውሰዱት እና there are nouns። ምኖች አሉ እዚህ ጋር? Nouns አሉ፣ ስሞች አሉ።
There are nouns. ስሞችን በአንድ ከተማ ውስጥ የሚኖሩ residents ወይም ነዋሪዎች ብላችሁ ውሰዱ ማለት ነው። በከተማ ውስጥ resident ሲባል የግድ ሰው እያልኳችሁ ብቻ ሳይሆን በከተማ ውስጥ ለምሳሌ ብዙ ነገር አለ። ዛፉ አለ፣ ተራራው አለ፣ ወንዙ አለ፣ ሰው አለ፣ ቤት አለ፣ ማአት ነገር አለ። እነዛ መጠሪያ ስሞች ምን ይባላሉ? Nouns ይባላሉ። እነዚህ nouns, they can be served as subjects፣ ባለቤቶች ናቸው። And they can be served as objects እንደ object ም እንደ subject ም ያገለግላሉ ማለት ነው። Listen to me, alright? So nouns, listen, listen, nouns, ቤዛ, nouns can be served as subjects and objects። ባለቤት ምንድን?
ባለቤት።
አንድን ድርጊት የሚያደርጉት ማለት ነው። ለምሳሌ አንቺ እዚህ ያለሽ እየተማርሽ ነው። የመማርን ድርጊት እያከናወንሽ ነው። ባለቤት ነሽ ማለት ነው። Understand አድርገሻል? የድርጊቱ የመማር ባለቤት ነሽ ማለት ነው። Objects አለ፣ ተቀባይ አለ። ድርጊት ምንድን? ድርጊት ተቀባይ አለ። ተቀባይ እንደ ድርጊት ተቀባይ የሚያገለግላሉ፣ እንደ ባለቤትም የሚያገለግሉ ምኖች ናቸው ማለት ነው? Noun ኦች ናቸው ማለት ነው። አሁን የብዙ ሰው ችግር ማን ከማን ነው ቀድሞ የሚመጣው? አረፍተ ነገር ስሰራ የትኛው ነው ችግሩ ያለ? የትኛው እውቀት ላይ ነው ችግሩ ያለ ማለት ነው? Parts of speech የሚለው ላይ ነው ችግሩ ያለው። Alright፣ ከዛ ምን አለ ማለት ነው? ምን አለ? ምን አለ እዛ ጋር? Verbs፣ ግሶች አሉ። ምን አሉ? ግሶች። ወይም ምን አለ? ድርጊት፣ የድርጊት ድርጊት፣ የተከናወነው ድርጊት ምንድነው ነው? የተከናወነው ምንድን ድርጊት ምንድን ነው ነው? የተከናወነው ድርጊት ምንድን ነው? ድርጊቱን የሚያደርጉት ማን ናቸው ብዬሻለሁ። Nouns can be what? Subjects or object። ድርጊት አድራጊ ወይም ተቀባይ ሊሆኑ ይችላሉ። ይሄ ድርጊቱ ይሄ ብቻውን መቆም ይችላል? ብቻውን መቆም ይችላል? በአንድ ከተማ ውስጥ አለ እያልኩሽ እኮ ነው። የከተማ ነዋሪ ግዴታ ምን ያስፈልገዋል? ምን ያስፈልገዋል? ስራ መስራት የለበት? ስራ መስራት፣ ይሮጣል ይሮጣል፣ ይሄዳል፣ ይሰራል፣ ምናምን እንደዚህ ስራ ነገር አይደለም። ስለዚህ ምን አለ ማለት ነው? ስራ ይሰራል። ሰሪው ማን ነው ማለት ነው? ባለቤቱ። Nouns does the action። ማንን ድርጊት ይፈጽማል። እነዚህ ድርጊቶች ደግሞ ግዴታ ከማን ጋር መጣመር አለባቸው? Verbs ከ noun ጋር ይመጣሉ ማለት ነው። Okay፣ ብቻቸውን መሄድ ብትይ፣ አሁን go ብትይ ማን ነው የሚሄደው? ሰው አያስፈልገው? እሺ፣ መንቀሳቀስ፣ የሚንቀሳቀስ አካል አያስፈልግም? ያ ባለቤቱ ግዴታ ድርጊት ስለሚያደርግ ድርጊት ቃል ያስፈልገዋል። Okay፣ እነዚያ የድርጊት ቃሎች ምን ይባላሉ? Verbs ይባላሉ። ጎበዝ። Okay፣ እዛ ደግሞ nouns ደግሞ በከተማው ውስጥ ያለ እንደዛ አድርጋችሁ እንደ resident ነዋሪ ነው ብያችኋለሁ። እኔ ባለቤት ነኝ፣ subject ነኝ፣ ሁሉንም ነገር የማደርግ እኔ ነኝ እኮ፣ ድርጊት የማደርገው እኔ ነኝ ብሎ ሲኩራራ adjectives አሉ። ኧረ ተው፣ እኔ ከሌለሁ እኮ ለአንተ ውበት የለም፣ የምገልጽህ እኔ ነኝ፣ color የምሰጥህ እኔ ነኝ፣ አጠቃላይ ግልጽ የማደርግህ እኔ ነኝ። ያምርብሃል፣ ይከፋሃል፣ አጭር ነህ፣ ረዥም ነህ ምናምን አጠቃላይ describe እኮ የማደርግህ የምገልጽህ እኔ ነኝ ምናምን ተው እንጂ ይለዋል ማለት ነው። የተግባባን ነው። ይሄኛው ትንሽ arrogant ለመሆን ሲሞክር፣ እንደ ጉረኛ ቢጤ ለመሆን ሲሞክር፣ ተው እባክህ፣ እኔ ነኝ ስለ አንተ ማንነት የምነግርህ፣ አንተን የምገልጽህ እኔ ነኝ ይለዋል። ይሄ ምን ይባላል? ገላጭ ይባላል። ምን ማለት? የስም ገላጭ ይባላል። የስም ገላጭ ይባላል። ይኸውላችሁ ለምሳሌ መሀሪ is a short man ብትይ፣ መሀሪ አጭር ሰው ነው ብትይ ምንነቴን ይነግረኛል። መሀሪ is a noun፣ ስም ነው አይደል? መሀሪ መጠሪያ ስም ነው። ምን አይነት ሰው ነው መሀሪ? Short፣ አጭር አይደል? እንደዛ ስትይ ይሄ adjective ለማን color ይሰጠዋል ማለት ነው? ማንን describe ያደርገዋል? ስምን describe ያደርገዋል ማለት ነው። Understand አደረግሽ? ስምን describe አለ። Okay፣ አሁን ደግሞ በቃ describe ካደረገው በኋላ ይሄ ማለት ነው ትንሽ ይሄ verbs አሉ። አረ እኔ እኮ ዋናው ድርጊቱ እኔ ነኝ እኮ፣ ድርጊቱ ከሌለ ምን ዋጋ አለው? እምገልጽህም እኔ ነኝ ብሎ adjective ሲኩራራ ተው እንጂ፣ እኔ እኮ ከፈለክ ሁለትንም እገልጽሃለሁ ይላል። ከፈለክ ይላል adverb ማለት ነው። ከፈለክ አንተንም ስም ገላጩንም ሆነ ግሱን ድርጊቱን የምገልጽህ እኮ እኔ ነኝ። ድርጊቱን እንዴት እንደምታከናውነው እና ምን አይነት color እንደሆንክ እኔ ነኝ describe የማደርግህ፣ ምን አይነት description እንደሆን የምገልጽህ እኔ ነኝ እኮ ምናምን ነገር ሲል ይሄ ምን ይባላል? የግስ ገላጭ ይባላል። ምን ይባላል? የግስ ገላጭ። በነገራችን ላይ በትርጉሙ አልስማማም። በአማርኛ ትርጉሙ የግስ ገላጭ ሳይሆን ማንን መግለጽ ይችላል adverb የሚለው? Adjective ንም verb ንም preposition ሌሎችንም ሊገልጽ ይችላል ማለት ነው። Am I clear? Is that okay? ስለዚህ ተው እንጂ፣ ጠቅለል አድርጌ ሁላችሁንም እዚህ ጋር መገልጻችሁ እኔ ስለሆንኩ ተወኝ ይላል ማለት ነው። Okay, interesting። ልመጣበት ነው ልመጣ በርጋሴ እያንዳንዱ ነገር ዝርዝር ላስረዳችሁ ነው ማለት ነው። ለምሳሌ ስም ምረጭ፣ አንድ ስም ቤዛ። እሺ፣ ድርጊት ምረጭ። ቤዛ ምን ትሰራለች? እንግሊዝኛ ታወራለች። ቤዛ speaks ቤሲ English።
ቤዛ speaks English.
ድርጊቱ ማን ነው?
መናገር አይደለም እንዴ? የሰራችው ስራ ምንድን ነው? Speak አይደለም?
Speak, yeah.
እሺ፣ ባለቤቱ ማን ነው? ድርጊቱን የፈጸመው?
ቤዛ።
ይሄው nouns are subjects አላልኩም እንዴ? እዛ ጋ speaks English ምንድን ነው የተናገረችው? እንግሊዝኛ። እንግሊዝኛ የሚለው እንደ ምንድን ነው ያገለገለ? አሁንም noun ነው፣ ነገር ግን እንደምን ሆኖ ነው ያገለገለው? Object ነው፣ ድርጊቱን የሚቀበል ማለት ነው። Alright, very good. ቤዛ speaks English. What's the verb? Action ኑ ማን ነው?
Speak.
Okay, ቤዛ speaks nice English። አሁን እዚህ ጋር ቤዛ speaks what?
Nice English.
English። የመጀመሪያው hey, ቤዛ speaks English። አሁን ቤዛ ምንድን ነች እዚህ ጋር? Noun ነች፣ መጠሪያ ስም አይደለ? Noun፣ ጎበዝ። እሺ፣ noun ሁና ግን እንደ ምንድን ነው serve ያደረገች?
Subject.
የድርጊቱ ባለቤት እንግሊዝኛውን የምትናገረው አለቃዋ ማን ነች? It's subject ማለት ነው። Noun ም ሁና ምንድን ነች ማለት ነው? Subject ነች ማለት ነው። Okay, what's action done? ምንድን ነው የተከናወነው ድርጊት?
Speaks.
Speaks, alright, verb ነች ማለት ነው አይደለ? Verb ነች ማለት ነው። ወይም action እዚህ ጋር ተከናውኗል ማለት ነው። መናገር action። Okay, የተነገረው ነገር ምንድን ነው?
English.
የሚነገረው ነገር ምንድን ነው? Object noun ነው። አሁንም ይሄ ምንድን ነው? Noun ነው። ምንድን ነው አሁንም ይሄ?
Noun.
Noun። Noun ኑ ግን እንደምን ነው የተጠቀምንበት? Object or subject?
Object.
Object። ድርጊት ተቀባይ አይደለም ወይ? ተናጋሪ ማን ነው? ቤዛ። ተነጋሪ ማን ነው? ድርጊት ተቀባዩ? English። So how many nouns do we have? ስንት ስም አለን? ቤዛና English ስሞች ናቸው። እነዚህ ሁለት ስሞች ግን የተለያየ function አላቸው፣ የተለያየ አጠቃቀም አላቸው። ማን አለ? ይሄኛው እንደ noun አገለገለ፣ ይሄኛው ቤዛ፣ ይሄኛው ደግሞ noun ደግሞ እንደምን አገለገለ? እንደ object አለ። መሀል ላይ ያለችው የተከናወነችዋ ድርጊት ምን ትባላለች? Verb ትባላለች። ምን ትባላለች? Verb ትባላለች። በጣም ጥሩ። Okay፣ አሁን ልብ አድርጊ። ቤዛ አልኩኝ ደግሞ አሁን ቤዛ speaks nice English, nice English or good English, yeah, አልኩኝ።
English.
Okay, what kind of English does ቤዛ speak? ምን አይነት እንግሊዝኛ ነው የምትናገረው?
Nice.
Nice። ይሄ ምንድን ነው ብለናል? እዚህ ጋር ስም አይደለም?
Noun. Yes.
Noun ነው። ከስም በፊት የመጣው ማን ነው? ከስም በፊት የመጣው ማን ነው? ከስም በፊት የመጣው ማን ነው? Nice አይደለም? ከስም English noun ነው ብለናል አይደል? ከስም በፊት የመጣው ማን ነው?
Nice.
Okay። ስለዚህ nice። ስለዚህ ይሄኛው ምን ይባላል? Adjective። ምን ይባላል?
Adjective.
ስለዚህ ከስም በፊት መጥቶ ስምን የሚገልጽ ምን ይባላል ማለት ነው? Adjective ይባላል ማለት ነው። Understand አድርገሽ? ከስም በፊት መጥቶ ምንድን ስምን የሚገልጽ ማለት ነው። በጣም ጥሩ። ሶስተኛ ነው አሁን ቤዛ speaks, okay, ቤዛ speaks English quickly. ቤዛ speaks English what? Quickly. ቤዛ speaks English Okay።
Quickly.
አሁን ቤዛ እንዳለው ቅድመ ላይ ስለተናገርኩ ብዬ ነው። How does ቤዛ speak English? እንዴት ነው የተናገረችው? የምትናገረው እንዴት ነው?
Quickly.
አየሽው? ቤዛ action ኑን በምን አይነት አኳኋን እንደምትናገር ይሄ እንዴት how የሚል ጥያቄ ያስነሳል አያስነሳም? How does እንዴት ነው የምትናገረው? በፍጥነት። ስለዚህ በፍጥነት የምትለው መጥቶ ማንን ነው የሚገልጸው? Speak የሚለው ምን ይገልጻል ማለት ነው? Action ወይም verb ኡን ይገልጻል። ስለዚህ ለዛ ምን ተባለ? የግስ ገላጭ ተባለ፣ adverb ተባለ። Verb ኡ ላይ የሆነ information add የሚያደርግ ማለት ነው፣ የሚጨምር ማለት ነው። Is that okay? Okay, interesting። አሁን ይሄኛው ደግሞ ትንሽ ይሄ ሲኩራራ ምናምን ሲኩራራ ተው እባክህ አለና pronoun ደግሞ ምን አለ ማለት ነው? ቤዛ ቤዛ እያልክ እንዴ ማህሪ ትደጋግማለህ እንዴ ታች ድረስ፣ አሁንስ አስጠላኸኝ ይላል። የተገነ ቤዛ እያልክ ትደጋግማለህ፣ ድግግሞሽ ይበዛበታል፣ አይሰለችም እንዴ ቤዛ ስም ይላል። አሁን viewer ኡም እኮ እየሰለቸው ነው፣ ቤዛን አበዛ ስም እያለ ለምን የሆነ ነገር አይቀይርም? ስለዚህ ነገሮችን መደጋገም እንዳይሰለቸው yeah ይኸው ቤዛ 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 እያልሽ አንቺ እንዳትኩራሪ፣ ስም ይሄ noun የሚባለው ነገር ትንሽ እንዳይኩራራ በማን እንትን ማለት አለበት፣ መተካት አለበት በ pronoun። Like pronoun ማለት ተውላጠ በሲ ስሞች ይባላሉ። ተውላጠ ስሞች ማለት ስምን የሚተኩ፣ ለምሳሌ she፣ he፣ it፣ they፣ we፣ you የሚሉ ነገሮች አሉ አይደል? የስም ድግግሞሽ እንዳያዘገን እንዳያሰለችን ስምን የሚተኩ ነገሮች we call them pronouns። ስለዚህ እዚህ ጋር ቤዛ እንዴ ካልኩ በኋላ እዚህ ጋር ምን ማድረግ እችላለሁ ማለት ነው? She ማለት እችላለሁ አይደል? ከዚህ ጋር ምን እላለሁ ማለት ነው? She እላለሁ ማለት ነው። ስለዚህ ቤዛ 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 ባለመደጋገሙ Reader ኡ፣ አንባቢው ወይም ተናጋሪው ከመሰላቸት ይድናል ማለት ነው። ስለዚህ ያንን redundancy፣ ያንን ድግግሞሽ የሚያስቀሩልን ምን ይባላሉ ማለት ነው? ከዛ pronouns ይባላሉ። Alright, it's really nice። አሁን እየተግባባን ነው። አሁን ደግሞ ይህንንም ያሽው፣ noun ኑንም ያሽው፣ verb ኡንም ያሽው፣ adjective ያሽው፣ adverb ያሽው፣ pronouns አጫጭር ሀሳቦች ብቻ ይዘሽ ቁጭ እንዳትይ ወይም ሀሳባችን ቁርጥርጥ እንዳይል የተለያዩ ሀሳቦችን አመጠን አንድ ላይ ግጥምጥምጥምጥም አድርገን ለመናገር የሚጠቅሙን እነማን ናቸው? Conjunctions ናቸው። ምን እነማን ናቸው? አያያዦች። እነማን ናቸው? አያያዦች፣ አያያዦች አያያዦች አሉ። ለምሳሌ ቤዛ speaks English አልኩኝ እዚህ ጋር፣ ቤዛ speaks French፣ ቤዛ speaks Amharic ብዬ ሶስት አረፍተ ነገር እንዳልሰራ፣ እንዳይንዛዛ ቤዛ speaks English, French and Amharic አይደለ እንዴ? ለምሳሌ እስቲ እንሂድ፣ እስቲ ንገሪኝ እስቲ። ቤዛ speaks እስቲ።
ቤዛ speaks English.
English. ቤዛ speaks French.
ቤዛ speaks French.
ቤዛ speaks Amharic።
ቤዛ speak Amharic.
አይሽ ቤዛ ቤዛ በዛ አይደል? አሁን ማን እየተቃም በቃ ይሄ pronoun የሚባለው ነገር በጣም complain እያደረገ ነው። Okay፣ ከዛ ይሄ ሶስት አረፍተ ነገር ወደ አንድ አረፍተ ነገር ሳመጣው አያይዤ ቤዛ speaks English, French and ስለዚህ ያቺ and ብዬ ያያያዝኳት ነገር ምንድነው?
Amharic.
ማነች ማለት ነው?
Conjunction.
Conjunction አንድ ምሳሌ ነች ማለት ነው። ሌላ conjunction ኖች አሉ። ይህ ብቻ ነው እያልኩ አይደለም። ስለዚህ ብዙ አረፍተ ነገሮች ስንሰራ ስንሰራ ደብተራችን ከሚያልቅ ሀሳቦችን ጠቅለል አድርገን እንደዚህ እንደ glue ማለት ነው። Glue አለ እንደሚያያዝ ነገር፣ እንደ glue አምጥተን እንደዚህ የምናያይዝባቸው ምን ይባላሉ? Conjunctions ይባላሉ። ምን ይባላሉ?
Conjunction.
Conjunctions የሚያስተሳስሩ ማለት ነው። የተግባባን ነው። ይህንን ነገር የሚያያይዙ ማለት ነው። ሌላው ደግሞ ማን አለ? Prepositions ወይም መስተዋድድ ይባላሉ። ምን ይባላሉ? መስተዋድድ፣ መስተዋድድ። They are connectors again, right? They are connectors. Relationships አሁን ለምሳሌ ይፈጥራሉ ማለት ነው። ከአንዱ ሀሳብና አንደኛው ሀሳብ፣ አንደኛው phrase ኡ አንደኛው ከሆነ የሆነ relationship፣ የሆነ ግንኙነት በማን መካከል፣ በእነዚህ መካከል የሆነ ግንኙነት እንዲፈጠር የሚያደርጉ ማን ይባላሉ? Prepositions. For example, I go to school በይ እስቲ።
I go to school.
Where do I go?
Where do I go?
የት ነው የሄድኩት? ግን ወዴት እንደሄድኩ የሚገልጽ school አሁን ስም ነው አይደል? I go to፣ አሁን ለምሳሌ I go school ብል ወዴት እንደሄድኩ direction የሚገልጽ ማለት to school አይደለም? Okay, I am in the house.
I am in the house.
ቤት ውስጥ ነኝ አልኩኝ አይደል? Okay፣ የትኛዋ ነች ማለት ነው? In የምትለው preposition ነች አይደል? ስለዚህ በቤቱና በእኔ መካከል ምን አለ? Relationship፣ ግንኙነት እንዲፈጠር የሚያደርጉ እነዚህ ማን ናቸው ማለት ነው? በእነዚህ መካከል ላይ በጠቀስኳቸው መካከል ግንኙነት እንዲፈጠር የሚያደርጉ እነማን ናቸው? Prepositions ወይም መስተዋድዶች ይባላሉ። ለምሳሌ at፣ from፣ with፣ in፣ of፣ from አይደለም እንዴ? Beyond፣ after፣ before ምናምን የሚሉ ነገሮች ምን ይባላሉ?
Preposition.
ከለ አይደለ? With ምትጋር በኋላ፣ በፊት፣ ከላይ፣ ከታች፣ ከውስጥ ምናምን የሚባሉት ምን ይባላሉ?
Preposition.
ወይም በአማርኛ መስተዋድድ ይባላሉ። ይህ ሁሉ አደረገና ምን ዋጋ አለው አለ። ማን ነው እንደዚያ ያለው? Interjection ማለት ምን ዋጋ አለው አለ። ብትሰበሰቢ በሙሉ ስሜትሽን የማትገልጭ ከሆነ፣ የተግባባን ነው። ስሜቱን የሰው ልጅ ካልገለጸ፣ ሁልሽም እዚህ ጋር ብትሰበሰቢ ስሜትሽን የማትገልጭ ከሆነ ዋጋ የለውም፣ እኔ ያስፈልግሻለሁ አለ። ስለዚህ ስሜትን ለመግለጽ ደግሞ የምንጠቀምበት interjection or exclamation ቃል አጋኖ ምን ይባላል? ቃል አጋኖ። ለምሳሌ የሰው ልጅ ሲደሰት wow የሆነ ነገር ትያለሽ አይደል? What a pity ስታዝኝ ምናምን ነገር፣ what a day ምናምን ነገር። ስሜታችሁን ሲከፋችሁ፣ ደስ ሲላችሁ፣ ዝቅ ሲል፣ የሰው ልጅ ስሜት ከፍ ዝቅ ሲል፣ ስለዚህ የፈለገውን ያህል እንትን ብትል እንደ mechanical robot አትሆንም። የሰው ልጅ ስለሆንክ እኔ ያስፈልግሃለሁ አለ። ማን? Interjections። ምክንያቱም ስሜት አለህ አለ። ስለዚህ ስሜታችንን ለመግለጽ የምንጠቀምበት ደግሞ parts of speech ምን ይባላል? Interjection ይባላል። ምን ይባላል? Interjection ይባላል። Okay፣ አሁን አልጨረስኩም። እነዚህ ስምንቶችን role ኣቸው፣ function ኣቸው፣ ጥቅማቸው ካጠና በኋላ ምናቸው እናጠናለን? The meaning, structure, function። በሶስቱ በእነዚህ መሰረት በትርጉማቸው፣ በመዋቅራቸውና በተግባራቸው ቃላትን በስንት ከፍለን አየናቸው ማለት የእንግሊዝኛ ቃላትን በስምንት። እነዚህ ምን ይባላሉ? Parts of speech፣ የንግግር ክፍል ይባላሉ። ሁለተኛው ወዴት እንሄዳለን? Syntax። ከዚህ በኋላ ማን ነው ቀድሞ የሚመጣው ነው ጭንቀታችን። Noun ነው Verb ነው? Adjective ነው? ማን ማንን ይቀድመዋል? እንዴት አድርጌ ላሰካካቸው? ይሄ syntax አገባብ አለ። አገባብ ዝም በግርድፍ አማርኛው syntax አገባብ አለ። ምን አለ? How words or how these all parts of speech are arranged in a particular sentence. በአንድ አረፍተ ነገር ውስጥ፣ በአንድ ሀሳብ ውስጥ እንዴት ነው arranged የሚሆኑት? ማን ነው የሚቀድመው? ቀጣዩ ማን ነው? ከዛ ቀጣዩ እንዴት ነው የምንደረድራቸው ነው። አሁን ተማሪ ችግሩ አንድ beginner ተማሪ inflection ላጥና ይላል። Tense ላጥና፣ tense ላጥና ይላል። ይሄ ሳይገባው እኮ ነው። እንዴት አድርገህ ነው መጀመሪያ role ኡ ካልጠና ይሄኛው ማይገባ ከሆነ ዝም ብለህ ስዳክር ነው የምከርመው ማለት ነው። ስለዚህ syntax ማለት ምን ማለት ነው? What is syntax? አገባብ ነው አይደል? How the eight parts of speech are arranged to give you meaningful sentences. ትርጉም ያለው አረፍተ ነገሮችን እንዴት ነው arrange አድርገን፣ adjective ነው የሚቀድመው፣ verb ነው፣ ማን ነው ማን ነው ቀድሞ፣ እንዴት አድርገን ነው የምንደረድራቸው እነዚህ ስምንቶችን እንግሊዝኛ ስንጽፍና ስናወራ? That's what you call it። ምን ይባላል? Syntax ይባላል። ስለዚህ አንድ ተማሪ ከየት መጀመር አለበት? መጀመሪያ ከ parts of speech መጀመሪያ። ምክንያቱም እነዚህ የማያውቃቸው ከሆነ ከየት አምጥቶ ነው የሚናገረው? ከየት አምጥቶ የሚደረድራቸው ነው ጥያቄው። Yes or no? Okay። ከዛ ማን አለ? Inflection አለ። Inflection ዝም ብለህ እንዲህ ስራ inflection፣ what's inflection ስትይ ይሄ ደግሞ it's modification or changing of word form። የ word form ኡን ምን ማድረግ ነው? መቀየር፣ change ማድረግ። Word ምንድን form modification, just adding suffixes and prefixes and what? Suffixes። እነዚህን በመጨመር ቃላቱ የሚሰጠው role። Okay፣ አንድ ተማሪ parts of speech አወቀ፣ እንዴት አድርጎ arrange እንደሚያደርጋቸው አወቀ። እሺ ልብ አድርጊ። እንደዚህ ተብሎ ጠየቅሽ። መጀመሪያ noun ይመጣል ተብሎ ተጠየቅሽ፣ ተረዳሽ። ከዛ verb ተባልሽ። እሺ ከዛ object ተባልሽ አይደል? ይሄ noun ኡ ምንድን ነው? Subject ማለት ነው አይደል? እንዴ ቅድም አላወራንም? እሺ subject፣ verb፣ object። ይሄ ግን በቂ አይደለም ይልሃል። ማነው? Inflection። ስለ እኔ የማታውቅ ከሆነ በቂ አይደለም እያለ። እሺ ከዚህ ጋር ለምሳሌ ቤዛ የቅድሙን እንውሰድና speak ዋና ቃሉን አውቀሻል፣ verb አይደለ? ቤዛ speak English አለ። እንደዚህ ብትይ አረፍተ ነገር አደራደሩ syntax ኡ ትክክል ነው። The syntax is right። ነገር ግን inflection ላይ ችግር ስላለ አረፍተ ነገሩ ስህተት ነው። ምን ማለት ነው? ምን ያስፈልጋል? Subject verb agreement ሊመጣ ነው አይደለም? Subject verb agreement ሊመጣ ነው። ቤዛ speak English is not right. Why? ከዚህ ጋር እቺ inflected መሆን አለባት። ምን መሆን አለባት? እቺ inflected መሆን አለባት። የሆነ ነገር የሚጨምርባት የጎደላት ነገር አለ። S አይደለም? ቤዛ speaks English፣ እቺ S ጨመርኩባት። ይህም form መቀያየር ምን ይባላል ነው? Inflection። ለምሳሌ ስለምን ይሆን tense ሊሆን ይችላል። Singular plural ሊሆን ይችላል። Singular plural ሊሆን ይችላል። Superlative comparative degree ሊሆን ይችላል። እየተግባባን ነው አይደል? የሆነ ነገር ጨምራችሁ ያ የጨመራችሁት ነገር ከጊዜ ጋር እንዲጣጣም ማድረግ፣ ከ subject ኡ ጋር እንዲጣጣም ማድረግ፣ understand አድርገሽኛል? እንዲጣጣም ማድረግ። ስለ ወደፊቱ ነው ማወራው፣ ስላለፈው ነው፣ ስለ አሁኑ ነው፣ እንዴት ነው ማወራው? Singular ነው subject ኤ፣ plural ነው። ከዛ እስከሆነ ግሱስ ምን መሆን አለበት? ያንን ስታጠኑ you are studying እያጠናችሁ ነው። Inflection ይባላል። በ inflection ውስጥ ሁለት ነገሮች አሉ። Technical term ነው እሱም conjugation እና ምን ይባላሉ? Declension ይባላል። Alright, of course it's just ያኛው ምንም ሊሰራላችሁ አይችልም ማለት ነው። የ conjugation ነው እንትን ነው ምናምን ሳይሆን አሁን አንድ ተማሪ ስለዚህ ቅደም ተከትሏል ከየት መጀመር አለበት? ከየት መጀመር አለበት? Please አሁን ምን የምናገረው የፈለገውን ያህል እንግሊዝኛ አይሁላችሁ። አንድ ነገር ልንገርህ፣ ከ movie ልትማር ትችላለህ፣ ከዘፈን ከተለያየ ነገር እንግሊዝኛ ተምሮ ሊናገር ይችላል። የሚናገረው እንግሊዝኛ ግን የተናገረው ሁሉ ኮሌጅ ብታስገቡት F ሊያመጣ ይችላል። Understand አድርገሽኛል? F ልታመጭ ትችላለሽ። ነገር ግን ሁለቱም አንድ ላይ ይሂድ ነው መናገሩም ይሄም አጠቃላይ ጤነኛ እንግሊዝኛ እንዲሆን ማለት ነው። Is that okay? ስለዚህ where shall we start? Parts of speech። አሁን እንዴት አድርጌ ነው teacher ዬ ይሄ parts of speech አሁን ይሄ noun፣ verb፣ adjective፣ adverb፣ pronoun ምናምን ብዬ በአንድ lesson እንደዚህ ጽፌ ያስረዳኋችኋል እንዴ? ስለ noun ለማጥናት ቢያንስ አንድ 5 ቀን ምናምን 4 ቀን ሊወስድብህ ይችላል። አሁን ስለ verb ለማጥናት 5 ቀን 4 ቀን ሊወስድብህ ይችላል። በውስጣቸው ደግሞ ማለት ነገር አለ ማለት ነው እንጂ እነዚህን ዝም ብለህ እንዲህ ነው ብለህ አጥንተህ ሂድ በቃ አሁን ጨርሰናል ማለት አይደለም ማለት ነው። Am I clear? ስለዚህ በ grammar ጥናት ውስጥ በሰዋሰው ጥናት ውስጥ ስንት ነገር አለ እያልኩሽ ነው። ስንት ነገር አለ? ስንት ነገር አለ? ስንት ነገር አለ? Three።
ስንት ነገር grammar አጠናለሁ ስትይ ስንት ነገር ነው የምታጠኘው? ወይ parts of speech ነው፣ ወይ syntax ነው፣ ወይ inflection ነው። ለሰው ግን አብዛኛው ከባድ የትኛው ነው? Syntax ነው፣ inflection ነው ወይስ ምንድን ነው? ለምንድን ነው ቅደም ተከተል ሰው አረፍተ ነገር ሲሰራ የሚንደፋደፈው ለምንድን ነው? ማንን አላጠናም ማለት ነው? Parts of speech አላጠናም። Parts of speech በጣም ካጠና በኋላ ቅደም ተከተሉንም አወቀው። ግን ይህን ማጠና ከሆነ ደግሞ ምን ይፈጥራል? የ subject verb agreement ችግር፣ የ tense ችግር፣ የሆነ ነገር የሚጨማመሩ ነገሮች፣ form መቀየር፣ ing ማድረግ፣ ed መጨመር፣ ምናምን just ማድረግ፣ ያ ደግሞ የማን ችግር ነው ማለት ነው? የ inflection ችግር ነው ማለት ነው። እየተግባባን ነው። ስለዚህ አሁን እነዚህ ሶስት ነገሮች they are blocks or elements of grammar፣ በ grammar ውስጥ ያሉ element ኦች ናቸው፣ መሰረታዊያን ናቸው፣ basic elements ናቸው ማለት ነው። Is that okay? እዚህ ጋር ያልገባሽ ነገር አለ? ግልጽ ያልሆነ ነገር አለ ወይ እዚህ ጋር? አሁን እዚህ ጋር ገብቶሻል? ይሄ ሁሉም ነገር ገብቶሻል? አሁን ግን ስለ noun መሀሪ preview ነገር ነው፣ የሆነ ላይ የሆነ ነገር ቀንጨብ ቀንጨብ እያደረኩ ነው እየሰጠሁት ያለው እንጂ ስለ noun አውቄያለሁ፣ ስለ verb አውቄያለሁ ምናምን ካልሽ ይሄ ራሱን ችሎ 5 4 ቀን ሊወስድብሽ ይችላል። ይሄ ግድ የላችሁም። Parts of speech ስንት ቀን ይፍጅባችሁ ማለት ነው እ? የፈለገውን ያህል ይፍጅባችሁ ማለት ነው። ከፈለገ ይሄ noun የሚለው ብቻ ከፈለገ 10 ቀን ይፍጅ። There's no problem, right? ቸኩለን ቸኩለን የትም አንደርስም። ለምሳሌ ለዚህኛው ለምሳሌ 2 ወር ብንበጅትለት ለዚህ 2 ወር ለዚህ 2 ወር ስንት ይሆናል? Grammar የሚባል ነገር ከዛ በኋላ ከዚህ ከጀርባችን አውርደን መጣል እንችላለን ማለት ነው። Am I clear? እኛ ግን ምንድነው የምናደርገው? በቃ parts of speech በቃ ገብቶኛል ገብቶኛል ገብቶኛል፣ ይኸው ስምንቱ እንዲህ ነው፣ በቃ ስምንቶች ናቸው፣ አዎ ገብቶኛል ምናምን። ስለዚህ ብቻ ብዙ ትቆያለህ። ስለዚህ ብቻ ብዙ ታጠናለህ። ስለዚህ ብቻ ብዙ ታጠናለህ። ስለ እያንዳንዱ ማት የምታጠናው ነገር አለ ማለት ነው። Am I clear? ስለዚህ beginner ይህን YouTube እየተከታተላችሁ ያላችሁ beginner ኦች በለ intermediate ሆነ የትኛውም level please ቅደም ተከተል ስናጠና በእነዚህ ቅደም ተከተል parts of speech ምን ማለት እንደሆነ፣ syntax ምን ማለት እንደሆነ፣ inflection ምን ማለት እንደሆነ I hope it's clear። ያልገባሽ ነገር አለ ወይ? አሁን ግልጽ ያልሆነልሽ ነገር ካለ እ? አሁን ብጠይቅሽ መመለስ ትችያለሽ እ? እርግጠኛ ነሽ? Okay። ስለዚህ የሌላውን ቅደም ተከተል ምን ይመስላል ምናምን የሚለውን ነገር በደንብ አድርገን እናያለን። ከዚህ በተረፈ ምንድን ነው በማንኛውም ቦታ ላይ ሆኖ ኦንላይን ላይ መማር የሚፈልግ ሰው ካለ፣ መጥቶ መማር የማይችል ሰው ኦንላይን መማር ይችላል። መጥቼ ትምህርት ቤት መማር እፈልጋለሁ ካለ ደግሞ we are located at ሲኤምሲ ሚካኤል ነው የምንገኘው። We can teach you English exceptionally, uniquely ነው የምናስተምራችሁ። እኛ ጋር ትምህርት ቤት ስትመጡ መጀመሪያ እዚህ ላይ በጣም ብዙ ማገዶ ትጨርሳለህ። ብዙ እንድትቆይ እናደርግሃለን። Assignment እናሰራለን። እዚህ ጋር syntax ጋር ስትገባ ብዙ ጊዜ ነው የምትቆየው ማለት ነው። እንደገና እዚህ ጋር inflection ላይ ስትገባ በጣም ብዙ ጊዜ ትቆያለህ የበለጠ ማለት ነው። ከዛ በኋላ ይህንን እንደጨረስክ በውስጡ ግን ምን አብረን እናስተምራለን? Spoken ኑም ነው ማንም አለ፣ እንደገና vocabulary ውም በውስጡ አለ። በነገራችን ላይ when you study grammar, you study everything. We have a misunderstanding about grammar። ስለ grammar ያለን ነገር misunderstanding አለ። ቋንቋው የሚለው grammar is the rule of the language፣ የቋንቋ ህግ ነው የሚለው እንጂ grammar የሚለው እኛ ትዝ የሚለን ስለ grammar ስናጠና ማን ነው? Inflection ነው ትዝ የሚለን። Syntax ኡም ትዝ አይለንም፣ ይህም ትዝ አይለንም። So grammar studies about everything ነው የሚያጠና ለማለት ሰፊ የሆነ broad concept ነው ማለት ነው። So thank you for watching. Again, don't forget to subscribe to my YouTube channel. Subscribe ማድረጋችሁን አትርሱ። Bye, everybody.